የበሰጫችሁ ሰዎች፣ አሁን በጣም የተበሳጫችሁ የምትበሳጩ ሰዎች ከሞጣ ጋር የምትመጡ እነሱ ይገባል። ሌሎቻችሁ መሳደብ የምትፈልጉ ስለሚል ማለት ነው፣ ስለሚዘጋ ያማል። አንድ ሰው ካልተነፈሰ ስለሚያመው አሁን ላይ ሳንጀምር እንደገና ደግሞ ብሪጅስቶን እና ሞጣ መቀመጥ አለባቸው። እነሱ መዝገብ ይዘው መቀመጥ አለባቸው እና መዝገብ ይዘው ተቀምጠው ነው መናገር ማየት ያለባቸው። ምክንያቱም
ሰላም ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም ብዝዝት ትርፍርፍ ይበልልኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። የምለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ ማለት ነው። እስኪ አበረታቱን። እስኪ ለምን ከፍ ከፍ ያሉትን social media ከነሱ ጋር እናበረታታለን? እስኪ እኛንም ትንሽ ዝቅተኛ የሆንን የሰው ደስታ የሚያስደስተን አበረታቱን። ለጓደኞቻችሁ share እያደረጋችሁ አበረታቱን ማለት ነው። መልካም መልካም ነገር comment እያስቀመጣችሁ መጥፎ የሚሆን መልካምም ለእኛ ለወደፊት ትምህርት እየወሰድንበት እንሄዳለን እና እስኪ ሀሳብ አስተያየታችሁን በ comment እያሳወቃችሁን አበረታቱን። የእናንተ ስታበረታቱን ለእኛ ለወደፊት መልካም ነገር ላይ እንድንደርስ ያደርገናል እና እስኪ አበረታቱን ማለት ነው። ዛሬ የመጣሁበት ነገር እንግዲህ ስለ ሞጣና ስለ ዘመድኩን አንዳንድ ነገር እላችኋለሁ ማለት ነው። እንግዲህ ስለ ሞጣና ዘመድኩን ሰሞኑን ትንሽ ግጭት ላይ ናቸው ማለት ነው። እንግዲህ የምትወዷቸውም የማትወዷቸውም ማለት ነው። በነገራችን ላይ እንግዲህ እኔ በመጀመሪያ ይቅርታ አድርጉልኝና እነሱ እንግዲህ ያው በአብዛኛው ጊዜ ዘረኝነትም ሃይማኖትም ገባ ገባ ያሉ ናቸው እና እኔ እዛ ውስጥ የለሁበትም፣ ይቅርታ አድርጉልኝና ማለት ነው። ግን ሁለቱንም እከታተላቸዋለሁኝ። የሚከታተላቸው ነገር ምንድን ነው? አንዳንድ ጊዜ የሆነ ትምህርት ነገር የምትወስዱበት ነገር አለ። አንዳንድ ጊዜ ደግሞ ያው ሞጣ እንግዲህ የሳቅ ምንጫችን ነው። የሚናገራቸው ነገሮች ምናምን ያስቁኛል። በነገራችን ላይ ዘመድኩንም ብዙ ጊዜ ይከታተለዋለሁኝ እኔ። ብዙዎች ያው በመጥፎም በመልካም ነገር በጣም ደጋፊዎቻቸው ነን ብለን ነን ብዬ ነው የማስበው እና የምንጠላቸውም የምንወዳቸውም አለን እና እንግዲህ እነሱን የምደግፋቸው ምንድን ነው በመልካም በሚያደርጉት እንጂ በመጥፎ በሚያደርጉት ነገር አልደግፋቸውም። በዘረኝነትም በምንም በሚያወሩት ያንን እኔ አልገባበትም ማለት ነው። ግን ስለምወዳቸው አከብራቸዋለሁ። በመልካሙ ነገር አከብራችኋለሁ፣ እወዳችኋለሁ ማለት ነው። እና እኔን እዚህ ጋር የዘረኝነት ውስጥ እንዳትመድቡኝ ለማለት ፈልጌ ነው። እና አንዳንድ ጊዜ መጥፎንም መልካሙንም ነገር ትማሩበታላችሁ እና እነሱ እንግዲህ በጣም ደጋፊ ያላቸው በጣም ብዙ ሚሊዮኖች የሚከታተሏቸው ናቸው ማለት ነው። አንዳንድ ጊዜ መልካምም የሚናገሩ መጥፎ የሚናገሩ ነው አሁን ላይ በጣም ተከታታዮች ያላቸው እና መልካም ነገር ይዘን ስንመጣ ብዙም አስተዋይ ተከታይ የለም እና እስኪ መልካምም መጥፎንም ለይተን እንወቅ ማለት ነው። እኛን ደግሞ ደከም ደከም ያልነውን ወደ social media የመጣነውን አበረታቱን። እነሱንም እንግዲህ የምንወዳቸውም ወደድናቸው፣ የማንወዳቸውም ደግሞ በቃ ለእነሱ የሚጠቅማቸውን ነገር ማድረግ እንችላለን። ሁላችንም የመሰለንም ማድረግ እንችላለን። ይህ እዚህ ጋ ሁላችንም የራሳችን አስተያየት አለን ማለት ነው። እና እነሱን እንግዲህ እኔ ሰሞኑን ያው ሁለት ሶስት ቪዲዮ ለቅቄያለሁ ስለ እነሱ ማለት ነው። እነሱ ያው እንግዲህ አንዳንድ ጊዜ ፖለቲካ ውስጥ እና ሃይማኖት ውስጥ ሲገባቡ ብዙ ነገሮች ይመጣሉ፣ ብዙ ነገሮች ማለት ነው። እና ያ እንግዲህ ለእኛ የሚጠቅመን አይደለም። እኛ እንግዲህ ባደግንበት በተወለድንበት እኛ አባቶቻችን እናቶቻችን ሲያሳድጉን የእህልን ዘር እንጂ የሰውን ዘር አላስተማሩንም። በዛም ውስጥም አላደግንም። እኔ በነገራችን ላይ ስለዚህ ነገር ስለ ስደት ስለምናምን ስለምናምን ያው የማውቀው እዚህ ስደት ላይ ከመጣሁ በኋላ ነው። እና ያለው ሁኔታ አሁን ላይ ያለው የጊዜያችን ሁኔታ በጣም ያሳዝናል። እና ሁላችንም በሃይማኖታችን ወደ እግዚአብሔር እንጸልይ፣ ለሀገራችን ሰላም እንዲመጣልን እንጂ ሰውን እዚህ ጋር ከፍ ዝቅ እያደረግን ብንሳደብ ምንም ትርጉም የለውም። ምንም የሚያመጣልን ነገር የለም ማለት ነው። ምክንያቱም ፈጣሪ የሚወደው መልካምን ነገር ነው፣ መጥፎን ነገር አይወድም ፈጣሪና መልካም ነገር እያደረግን እስኪ እንጓዝ፣ መልካሞችን ነገር እየተማርን ማለት ነው። እና አንዳንድ ጊዜ ሰዎችን ስንከታተል መጥፎንም ደጉንም ያ ለእኛ ትምህርት ይሆነናል። ማለቴ እንግዲህ ያ መጥፎውም ለእኛ ይሄ ነገር መጥፎ ሲሆን አንድ ሰው ስለዛ ነገር ስለ መጥፎ ነገር ሲያወራበት ለካ ይሄ መጥፎ ነው ብለን እኛ እናደርገውም ማለት ነው። መልካም ነገር ሲሆን እንደዛው የአንድ ሰው ሲናገር እኔ አሁን መልካም ነገር ብናገር እሷ ለካ የተናገረችው በጣም ትክክል ናት፣ እንደዛ ማድረግ አለብኝ ብለን ከዛ ትምህርት እንወስዳለን ማለት ነው። እና ውዶቼ ይህንን ቪዲዮ የምታዩ ሁላችሁም ማለት ነው የሰው ደስታ የሚያስደስታችሁ ቪዲዮን share እያደረጋችሁ እስኪ አበረታቱኝ። ስደት መሮኛል፣ ስደት መሮኛል ማለት ነው። እና አመታቶችን አስቆጥሬ ያለውኝ መሮኛል። ያው አገሬም ሰላም ባይሆንም በቃ ሞትንም ኖርንም በሀገራችን ብንኖር ደስ ይላል ማለት ነው። በቃ ከሀገር ጋር የመጣ ነገር ስለሆነ ሞትንም ኖርንም ያው ከሀገር ጋር ስለሆነ ማለት ነው። እና ይህን ቪዲዮ የምታዩ ሁላችሁም አበረታቱኝ፣ share እያደረጋችሁ በቃ የሰው ደስታ የሚያስደስታችሁ አበረታቱኝ ማለት ነው። የሚያስደስታችሁ ደግሞ ማለፍ ትችላላችሁ ማለት ነው። የሚያስደስታችሁ የሰው ደስታ share like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ወደፊት በጣም መልካም ነገሮች ለእናንተ አስተማሪ ይሆናሉ ብዬ ያሰብኳቸውን ነገሮች ወደ እናንተ ይዤ እመጣለሁኝ። ያው እኔ መልካም ነገር ነው ይዤ እመጣለሁ ብዬ የማስበው እንጂ መጥፎ ነገር ይዤ እመጣለሁ ብዬ አስቤ አላውቅም ማለት ነው። እንግዲህ ደግሞ ይሄ የሚሆነው እናንተ ከደገፋችሁኝ፣ እናንተ ከጎኔ ካላችሁ፣ በርቺ፣ ጠንክሪ፣ አይዞሽ፣ ከጎንሽ ነን ካላችሁኝ እኔ በጣም መልካም ነገር ላይ ደርሳለሁ ማለት ነው። ግን እኛን ዛሬ የሆነ የሚያዋድቅ ነገር ካላችሁን ደግሞ ተስፋን ቆርጠን እንተዋለን ማለት ነው። እና ስደት ላይ እንግዲህ ሆነን ያው አንድን ቪዲዮ ለመስራት ወደ social media ለመምጣት ቪዲዮ ለመስራት ብዙ ነገር እንግዲህ social media ስንቀርብ ብዙ material ያስፈልገናል። መልካም የሆኑ ቪዲዮዎችን ጥሩ ጥሩ የሆኑ ነገሮችን ይዘን መምጣት ግድ አለብን እና አሁን ላይ ደግሞ ሰው ቤት ከመሆናችን አንጻር ብዙ ቪዲዮዎች ላናገኝ እንችላለን። ብዙ ብዙ ነገሮችን ላናገኝ እንችላለን። ግን አሁን ደግሞ እንደዚህ በቃ ያስተካክለን ወደ ኢትዮጵያ ከገባን ከዛም በኋላ ደግሞ ያድጋል ቻናላችን ማለት ነው። ከዛም በኋላ ሀገር ስንገባ ገጠር የሚሆንን ውሃም እየቀዳን ምንም እያለን ቻናላችን ያድጋል ብዬ አስባለሁኝ። እና ይህን ቪዲዮ የምታዩ ቻናልም ያላችሁ ቻናልም የሌላችሁም ደግሞ መስራት ፍላጎት ካላችሁ ስሩ። በቃ ይህን ለሰው እንትን ውስጥን ይስባል ብለን ያሰብነውን ነገር ቪዲዮዎች እየሰራ መምጣት እንችላለን። እና የቪዲዮ የምትሰሩ የሚመቻችሁ በጣም ደግሞ ወደ ለ social media በጣም በቃ በዜናም ነክ ቢሆን በሁሉ ነገር በጣም ተሰጥኦ ያላችሁ በጣም ብዙዎች ኢትዮጵያኖች አላችሁ እና በጣም አደንቃችኋለሁ ማለት ነው። እና እኛ የመዳም ቅመሞች ደግሞ በጣም ጀግኖች ነን። ብዙ social media የሚያድገው በእኛ ነው እና እስኪ እኛ ደግሞ የራሳችን እኛ እርስ በርሳችን ደግሞ እስኪ እንደጋገፍ፣ እንበረታታ እና አበረታቱኝ። ይህን ቪዲዮ የምታዩ እህቶች፣ ወንድሞች፣ አባቶች፣ እናቶች አበረታቱኝ ማለት ነው። መልካም ነገር ለእኔ እያሰባችሁ እየተመኛችሁልኝ አበረታቱኝ። እኔ እንግዲህ መልካም ነገር ይዤ እመጣለሁ ብዬ አስባለሁ ማለት ነው። እና ሁላችሁንም በያላችሁበት የእግዚአብሔር ሰላም ብዝዝት ይበልልኝ። እወዳችኋለሁ ሁላችሁንም ማለት ነው። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም፣ ምሕረትን፣ አንድነትን ያምጣልን።
ወዳችኋለሁ። ሁላችሁንም መልካም ጊዜ ይሆንላችሁ። በያላችሁበት ሰላማችሁ ይብዛልኝ።